ሰላም፣ እንዴት ናችሁ? ዛሬ እስቲ ፒያሳን እናስባት። ፒያሳ ወደድም ጠላንም የአዲስ አበባ እምብርት ነች። ፒያሳ የአራዳ መጀመሪያ ነች። ፒያሳ የፈለገውን ያህል ሌላው ከተማ የራሱ የሆነ ባህሪ፣ የአራድነት ባህሪ ቢኖረውም ፒያሳ ግን የሁሉም አራዳ መሰብሰቢያ ነች። ፒያሳን እናንሳት እስቲ ዛሬ። እሪ በከንቱን፣ ዶሮ ማነቂያን፣ ካቴድራልን ከቴዎድሮስ አደባባይ ጀምሮ ከሳብስቶፖል መድፍ ካለበት ጋር ተነስተን፣ ሴጣን ቤት ከሚባለው በፊት ወይም ኩራዝ አሳታሚ የሚባል ከነበረው ቦታ ላይ ተነስተን ወደ ላይ ሄደን ሶፋ መሸጫዎችን ወይም በዚህ በቶሞካ ቡና ቤት በኩል ያለውን ይዘን ወደ ላይ ስንሄድ ማህሙድ ሙዚቃ ቤትን፣ አያሌው ሙዚቃ ቤትን ይዘን እነዚህ ታዋቂ ባቅላባ ቤቶችና ኬክ ቤቶች በዛ መደዳ ያሉት ሁላችንም girlfriend ኦቻችንን የቀጠርንባቸው። በእኛ ዘመን የነበረ ሰው ማህሙድ ሙዚቃ ቤት ቀጥሮ ወይም አያሌው ሙዚቃ ቤት ጋር ቀጥሮ ከዛ በኋላ ነው እዛ ባቅላባ ሻይ የምትገባበዙ። ጨዋዎች ነበርን በአንጻሩ። ከዛ ያለፈ ነገር ብዙም አይሄድም ነበርና በዛ ይዘን ጊዮርጊስ ቤተክርስቲያን ይዘን ወደ አዲስ አበባ ሬስቶራንትን ወደ ላይ ወጥተን እስከ ሰሜን ሆቴል ያሉ ቦታዎች ግራና ቀኝ ይዘን ስንመጣ ወረድ ብለን ደግሞ ብሔራዊ ሎተሪ፣ ከጎኑ ናሽናል ሆቴል፣ ኮንቲኔንታልን፣ ትግራይ ሆቴልን፣ በዚህ በኩል ሳን ጆርጅ፣ ባካል፣ ጥቁር አባይ። ፒያሳ እኮ ፒያሳ ማለት የከተማ ጫካ ማለት እኮ ነው። ፒያሳ ገብተህ መውጣት አትችልም በመሸ ጊዜ። እያንዳንዱ ቤት ውስጥ ከገባ ቤርሙዳ ትራያንግል በለው፣ ለመውጣት ይቸግራል። ያሉት አስማተኛ የሆኑ ሴቶች ይጠብቁሃል ውስጥ። ራቁት ዳንስ ቤቶች ያሉት እዛ ናቸው። በቃ የሁሉ ነገር የከተማው የእርክሰት የመጨረሻ ደረጃ ያለበት ሰፈር እዛ ነው። በዛ ላይ ወርቅ ቤቱ፣ ሲኒማ ቤቶቹ፣ ሲኒማ ኢትዮጵያ፣ ሲኒማ አምፔር፣ በዛ ስጋ ቤቶቹ መደዳ የነጋሽ በቀለ ስጋ ቤት፣ በዛ ውስጥ ወዳሉት ጠጅ ቤቶች ወረድ ብለህ ወደ ቁልቁሎት ውስጥ ሄድ ወደ ሲኒማ አምፔር ጋር ስትደርስ እዛ ሰፈር ያለው እኮ የሆነ ሀገር እኮ ሄድክ ነው የሚመስልህ። ፒያሳ እኮ የከተማነት ባህሪውን ስታዩት እንደ ሌላ አዲስ አበባ አይደለም። ለየት ያለ ነገር ታገኛላችሁ። ፊልም ላይ የምታዩቸው ብዙ ነገሮች ታያላችሁ። ጎጆ ኢንዱስትሪዎች እንዳሉ ታውቃላችሁ። ፒያሳ መነጽር የሚሰራበት አለ። የሆኑ በቃ የማይጠበቁ አሁን ፎዴ ተራ modify የሚደረጉ እቃዎች ዲዛይን የሚደረጉት ፒያሳ እንደሆነ አታውቁም? የፒያሳ ልጆች አስመስሎ የመስራት ችሎታ አላቸው። Forged ም በጣም ይሰራሉ። ይሄ የሆነ ነገር አንድ አዲስ ጫማ ሲመጣ አዲዳስ ሊሆን ይችላል፣ ያኔ ናይክ ሊሆን ይችላል። አዲስ ጫማ ሲመጣ መርካቶ ላሉት ለፎዴ ሰዎች ዲዛይኑ የሚሰጧቸው እነሱ ናቸው። በዛ መልክ ተሰርቶ ያው ከውጭ የመጣ ነው ተብሎ ይቸበቸባል ማለት ነው፣ አንድ በአንድ እየተወሰደ። እና የፒያሳ የሆነ አንድ ነገር አስመስሎ የመስራት ችሎታ አላቸው። ስልጡኖች ናቸው። ሲኒማ ደግሞ የማየት እድል ከበፊት ጀምሮ አላቸው። ሀገር ፍቅር ቲያትርም እዛ ነው ያለው። አዲስ አበባ ማዘጋጃ ቤት እዛ ነው ያለው። ስለዚህ የፒያሳ ሰው ለሁሉ ስልጣኔ የቀረበ ነው። እንደዚህ ገባ ሲሉ ደግሞ ወደ ጣሊያን ሰፈር ነው የሚገቡት። ከፍ ሲሉ ወደ ሰሜን ሆቴል አካባቢ ነው የሚሄዱት። ስለዚህ ፒያሳ የሚባለው ሰፈር በድሮ ከፍተኛ ሁለት በጣም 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 የሚገርም ሰፈር ነው። እዛ እኮ የምታጡት ነገር የለም። እና ሰው ብርቄ ደግሞ አይደሉም። ብትዘንጥም ለፒያሳ ሰው አይን አትገባም። ሁሉም ዘናጭ ነዋ። ፒያሳ እኔ በድብድብ አላቆም። በእኔ ዘመን ፒያሳ በድብድብ አይደለም የምታውቀው፣ በአራድነት ነው የምታውቀው። አራዳ የተባለ ሰው በቃ ድሮ አራዳ የፊት ጥርስ የለውም የሚባል እንደነበረው አራዳ የምትለው ሰው ፒያሳ ነው የሚቀጣጠረው፣ ፒያሳ ነው የሚገናኘው። ሲጠጣም ፒያሳ ነው፣ ሲጫወትም ቡናም ሲጠጣ ፒያሳ እንገናኝ ምናምን እንደ ብርቅ ነው እኮ የሚነገረው የነበረው። ያቺ ፒያሳ አሁን ታሪክ ሆነች። ፒያሳችን ፒያሳ ማለት በመሰረቱ ጣሊያንኛ ነው ቋንቋ። አሁን ለምሳሌ ፒያሳ ዲ ጋሪባልዲ ከተባለ በቃ እንትን ነው፣ አደባባይ እንደማለት ነው። የጋሪባልዲ አደባባይ እንደማለት ነው። ወይም በጣሊያንኛ ከሆነ የጋሪባልዲ ፒያሳ ጋሪባልዲ የሚባል ጣሊያን ውስጥ በ500 ከተማ ውስጥ አለ። ያ ማለት እንደ ምኒልክ ጣሊያንን አንድ ሀገር ያረገ ሰውዬ ነው። የዛሬ 160 ዓመት ተዋግቶ የተለያዩ ግዛቶችን ተዋግቶ በኃይል አንድነት ያመጣ ሰው ስም ነው። እኛ ሀገር ምኒልክ ላይ የማይስማማ ብዙ ሰው አለ አይደል? አንድነት የሚመጣው በኃይል ነው። የአሜሪካም ታሪክ ካያችሁ እንደዚህ ነው። የጀርመንም ካያችሁ፣ የጣሊያንም፣ የሁሉም አገሮች ታሪክ የሆነ ሰውዬ በኃይል ነው አንድ ሀገር ያደረጋቸው እንጂ ሰውማ መሰብሰብ መቼ ይወዳል ሰው። ከተሰባሰብክ በኋላ ግን ተዋህደሃል። አሁን ሌሎች ሀገሮች ጋር እነዚህ ሰዎች ሐውልት በ500 ከተማ ይሰራላቸዋል። እኛ ጋር አንዱ ሐውልት ትፍረስ ይባላል። Okay፣ እሱ ተውት፣ አጀንዳዬ ስላልሆነ። እና ፒያሳ እኮ ቅርሳችን ነች፣ የከተማችን እምብርት ነች፣ የስሜታችን መግለጫ ነች።
የአራዳነት መለኪያ ነች ፒያሳ። ምናልባት ያምርባት ይሆናል ወደፊት፣ ስሟን ካልተወች፣ ባህሪዋን ካልተወች ያምርባት ይሆናል። ሰዎቿ ግን ተበትነዋል። ያሳዝናል። አራዳ ሰው ነው እንጂ መሬት አይደለም። ከተማ የፈለግከው ብታሸበርቀው አራዳ ሊሆን አይችልም። እዛ ውስጥ ያለው ነገር ነው። የእርስ በርስ ግንኙነቱ ነው፣ ንክኪው ነው፣ የሰው መስተጋብሩ ነው። ያ ብሔር ሃይማኖት የማይገድበው ህዝብ፣ እንደዚህ ተፋቅሮ የሚኖረው ህዝብ፣ በሩቅ ተቀላቅሎ ኖሮ የማያውቁ ሰዎች ናቸው ዘር የሚኮንኑት። እኛ በዘር አተረፍን እንጂ አልከሰርንም፣ ከተማ የኖርን ሰዎች። ምክንያቱም ለሁላችንም ጋሻ ጃግሬ የሆነን ከሁሉም ብሔረሰብ ነበርና ከሁሉም ሃይማኖት ነበርና። ግን ተነጥሎ የኖሩ ሰዎች ግን ይህ አይገባቸውም። ብቻቸውን የእነሱ ዘር ብቻ በነበረበት ቦታ የኖሩ ሰዎች ሌላ ዘር ምን ያህል አስፈላጊ እንደሆነ አይገባቸውም። ዞሮ ፒያሳ እኮ የአንድነታችን ምልክት ነበረች። የህብረታችን ምሳሌ ነበረች። ጊዮርጊስ፣ ፈረሰኛው ጊዮርጊስ፣ የምኒልክ ሐውልት ያለበት ጋር፣ ከዛስ ወደ ቀኝስ ወደ ግራስ ብትሄዱ የኔ ብጤ እንኳን ጾሙ የማያድርበት ሰፈር እኮ ነው ፒያሳ። የተቸገረ ሰው እንኳን ጾሙ የማያድርበት፣ ማንም ሰው ለመስጠት አራዳ ይሰጣል። ታውቃላችሁ፣ አይስገበገብም። እራቱን ሁሉ ትቶ ሊሰጥ ይችላል። እንደዛ ያለው ተካፍሎ የሚበላበት ሰፈር ነች ፒያሳችን። በልባችን ብቻ ቀረሽ። ብዙ ስሜታዊ ይሆናሉ ስለ ፒያሳ ላወራ ስፈልግ። ስላዳመጣችሁኝ አመሰግናለሁ። ሌላ ቀን ስለ ፒያሳ በደንብ አወራችኋለሁ። እግዚአብሔር ይስጥልኝ።